الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين። በአላህ ስም እጅግ በጣም አዛኝ በሆነው እጅግ በጣም ርኅሩህ በሆነው እጀምራለሁ። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ። እንደሚታወቀው ኢትዮጵያውያን ሙስሊሞች ከጥንት ጀምሮ እስካሁን ድረስ ለሀገራችን እድገትና ሰላም በተሰማራንበት መስክ ከፍተኛ እገዛ ስናደርግ እንደቆየን ይታወቃል። ሆኖም በተለያዩ ጊዜያት የተነሱ ነገስታትና መንግስታት በቀጥታም ሆነ በተዘዋዋሪ የሀገራችን ሙስሊሞችን መብት ሲጥሱ እና ለከፍተኛ እንግልት ሲዳርጉት እንደነበር የቅርብ ጊዜ ታሪክ ነው። ሆኖም ሙስሊሙ ማህበረሰብ በግልም ሆነ በጋራ አቅሙ በፈቀደው መጠን መብቱን ለማስጠበቅ በሰላማዊ መንገድ ሲታገል ቆይቷል። እነዚህ የዘመናት ትግሎች ህዝበ ሙስሊሙ ላይ ምንም እንኳን ከስደት እና እንግልት በተጨማሪ የህይወት እና የአካል መስዋዕትነት ቢያስከፍሉትም በአሁኑ ሰዓት ለመጣው ሀገራዊ ለውጥ ከፍተኛ እገዛ አድርገዋል። ከዚህ ሀገራዊ ለውጥ መምጣት ጋር ተያይዞ መንግስት የህዝበ ሙስሊሙ አንድነት የሚጠናከርበት እና የመጅሊስ አወቃቀር የሚስተካከልበት መንገድ ለማመቻቸት ላደረገው አስተዋጽኦ ምስጋናችንን ማቅረብ እንወዳለን። ነገር ግን ይህ ሀገራዊ ለውጥ ያላስደሰታቸው እና የህዝበ ሙስሊሙን አንድነት እና ለሀገሩ የሚያበረክተው ከፍተኛ እገዛ የማይዋጥላቸው አካላት በህዝበ ሙስሊሙ ላይ ዘርፈ ብዙ ችግሮችን በማድረስ የሀገራችንን ሰላም እና የህዝቦች አብሮነትን የሚጻረር ተግባር ማከናወን ስራዬ ብለው ተያይዘውታል። ይህን እውነታ የሚያጠናክርልን በተለያዩ የሀገራችን ክልሎች የሚገኙ ዜጎች ሙስሊም ያልሆኑትን ጨምሮ ለእውነት የቆሙ ማህበረሰብ ክፍሎች ችግሮችን አስመልክቶ በተደጋጋሚ ከሚደርሱን ሮሮ፣ ጥቆማ እና መረጃ በመነሳት እንዲሁም በወፍ በረር ባደረግነው የዳሰሳ ጥናት የችግሮቹን አስከፊ ደረጃ መድረስ ለመረዳት ችለናል። እነዚህ ተደጋጋሚ የመብት ጥሰቶች የሚመለከታቸው አካላት ተገንዝበው ተገቢውን እርምጃ መውሰድ እንዲችሉ ዋና ዋና ወቅታዊ ችግሮች እንደሚከተለው በጥቅሉ ቀርበዋል። አንደኛ፣ ተወልደው ባደጉበት ቀዬ በሃይማኖታቸው ምክንያት በደረሰባቸው በጦር መሳሪያ የታገዘ ጥቃት የህይወት መጥፋት፣ የአካል መጉደል፣ ሀብት እና ንብረት ጥሎ ለስደት መዳረግ ያስከተለ ተደጋጋሚ የሰብአዊ መብት ጥሰት በአማራ ክልል። ሁለተኛ፣ የመስጂድ ማፍረስና ቃጠሎ በአማራ፣ በደቡብ፣ በአዲስ አበባ እና በኦሮሚያ። ሶስተኛ፣ የንግድ እና የመኖሪያ ቤቶች ዘረፋ፣ ቃጠሎ እና ውድመት በአማራ። አራተኛ፣ በሀገር አቀፍ ደረጃ እና በተለይ በክልሎች ሚዲያ ፍትሐዊነት የጎደለው መረጃ ለሕዝቡ ማሰራጨት እና ስለ ሙስሊሙ ችግር ተገቢውን መረጃ በወቅቱ አለማድረስ። አምስተኛ፣ የመስገጃ ቦታ እጦትና በትውልድ ቀየው መቀበር አለመቻል፣ በመቀበሪያ ቦታ እጦት ለከፋ እንግልት መዳረግ በትግራይ ክልል በተለይም አክሱም ከተማ እንዲሁም አማራ። ስድስተኛ፣ ምንም እንኳን ሙስሊም የሚገለገልባቸው አብዛኞቹ መስጂዶች በግዢ እና በስጦታ ወይም በወቅፍ የተገኙ ቢሆኑም እነዚህን እና በምሪት የተገኙ ጥቂት ቦታዎች ላይ ተደጋጋሚ የይዞታ ማካለል እና የግንባታ ፍቃድ የመስጠት ችግር በአዲስ አበባ እና በደቡብ። ከላይ የተገለጹት የመብት ጥሰቶች እና ጥቃቶች በተደጋጋሚ ሲከሰቱ የጠቅላይ ምክር ቤቱ አብይ ተግባር የአማኞችን ሁለንተናዊ መብት ማስጠበቅ እና መከታተል እንደመሆኑ መጠን ሰላምን በማስቀደም ነገሮች ሳይባባሱ እና በሀገር ሰላም ላይ አሉታዊ ተጽዕኖ እንዳያሳድሩ በአርቆ አሳቢነት፣ በትዕግስትና በጥበብ ችግሩን በሰለጠነና በሰከነ መንገድ ለመፍታት ያለመሰልቸት ጉዳዩ ለሚመለከታቸው የመንግስት አካላት በተዋረድ በተደጋጋሚ እያቀረበ እንደሚገኝ ይታወቃል። ሆኖም ችግሮቹ እየተባባሱ ለመምጣታቸው ማሳያ በቅርቡ በአማራ ክልላዊ መንግስት በምስራቅ ጎጃም ዞን በሞጣ ከተማ በሙስሊሞች ላይ የደረሰው ጥቃት አንዱ ነው። ጠቅላይ ምክር ቤቱ ይህንን ጥቃት በማስመልከት በሰጠው ጋዜጣዊ መግለጫ ያስቀመጣቸው አምስት ጥያቄዎችን የአማራ ክልል በአፋጣኝ ተግባራዊ እንዲያደርግ መጠየቃችን የሚታወስ ነው። የክልሉ አመራሮች ከጠቅላይ ምክር ቤቱ ለተላከው የአጣሪ ልዑካን ቡድን መልካም ትብብር ያደረገ ሲሆን፣ በዚህም አስከፊ ጥቃት ተሳታፊ ናቸው የተባሉት ተጠርጣሪዎችን በመንግስት እና ጸጥታ መዋቅር ላይ ያሉትን ጨምሮ ላይ እርምጃ በመውሰድ ላይ መሆኑም ለመረዳት ችለናል። ለዚህም ክልሉ ላሳየው ትብብር እናመሰግናለን። ይሁን እንጂ በሌሎቹ ወሳኝ ጥያቄዎቻችን ዙሪያ ይቅርታ መጠየቅ፣ ተገቢውን ካሳና መልሶ ግንባታ እንዲሁም የደህንነት ዋስትና መስጠት በጠየቅነው መሰረት ከቃል የዘለለ የጽሑፍም ሆነ የተግባር ይፋዊ ምላሽ አላገኘንም። በመሆኑም የክልሉ መስተዳደር የጉዳዩን አሳሳቢነት ተገንዝቦ በአፋጣኝ የጽሑፍ እና የተግባር ይፋዊ ምላሽ እንዲሰጥ እናሳስባለን። ከዚህ ጋር በተያያዘ የፌዴራል መንግስት አካላት ማለትም የጠቅላይ ሚኒስቴር ጽሕፈት ቤት፣ የሰላም ሚኒስቴር፣ የተወካዮች ምክር ቤት እና የፌዴሬሽኑ ምክር ቤት በበኩላቸው ጠቅላይ ምክር ቤቱ እስካሁን ድረስ የወሰዳቸውን ገንቢ የአመራር ሚናዎች ከግምት በማስገባት የሚከተሉትን መሰረታዊ ጥያቄዎች በአፋጣኝ ምላሽ እንዲሰጡበት በሙስሊሙ ስም እንጠይቃለን። አንደኛ፣ ከላይ የተዘረዘሩት የኢትዮጵያውያን ሙስሊሞች ዘርፈ ብዙ ችግሮች እና የችግሮቹን አሳሳቢነት ከግምት ውስጥ በማስገባት የሕግ የበላይነት ለማስከበር የሀገራችን ሕገ መንግስት በሚያዘው መሰረት ጣልቃ በመግባት በአፋጣኝ የማያዳግም መፍትሄ እንዲሰጥ እንጠይቃለን። ሁለተኛ፣ የኢትዮጵያውያን ሙስሊሞች የዘመናት ትግል ጥያቄ የሆነውና ህዝበ ሙስሊሙ በጉጉት የሚጠብቀውን የኢትዮጵያውያን ሙስሊሞች ተቋም መጅሊስ ህጋዊ ሰውነት በአጭር ጊዜ በአዋጅ እንዲቋቋም እንጠይቃለን። ይህ የማይሆን ከሆነ ችግሮቹ እየተባባሱ ሄደው በሀገራችን ሰላምና ለበርካታ ዘመናት የቆየውን የህዝቦች አብሮ መኖር ባህል ላይም ሆነ በሀገር ህልውና ላይ ከፍተኛ ችግር እንዳይፈጥሩ ከወዲሁ ስጋታችንን እንገልጻለን። ከዚህ ጎን ለጎን በተለይ በሀገር ውስጥ የምትንቀሳቀሱ መንግስታዊም ሆነ መንግስታዊ ያልሆናችሁ ከላይ የተዘረዘሩት ከፍተኛ የመብት ጥሰቶች ሲከናወኑ ማውገዝ እና ችግሩ የተከሰተበትን ምክንያት በማጥናት የመፍትሄ ሀሳብ ለማቅረብ ጥረት ማድረግ የተቋቋማችሁበት ዓላማ ሆኖ ሳለ ይህንን ባለማድረጋችሁ የሰብአዊ መብት ኮሚሽን ወይም የሰብአዊ መብት ተሟጋች ድርጅቶች እና የእንባ ጠባቂ ተቋማት እንዲሁም የመገናኛ ብዙሃን ከአድልዎ ነፃ በሆነ መልኩ በወቅቱ ትክክለኛ መረጃዎችን ባለማድረሳችሁ የተሰማንን ከፍተኛ ቅሬታ በሙስሊሙ ማህበረሰብ ስም እንገልጻለን። በዚህ ተግባራችሁ ከታሪክ ተወቃሽነት አትድኑ። ይህ በእንዲህ እንዳለ በሞጣ ተጎጂዎች ስም በሀገር ውስጥም ሆነ ከሀገር ውጭ ያለ ጠቅላይ ምክር ቤቱ እውቅና እየተካሄደ ያለ የእርዳታ ድጋፍ ማሰባሰብ እንዳለ አውቀናል። ይህንን ተግባር እያከናወናችሁ ያላችሁ አካላት የሰበሰባችሁት ገንዘብም ሆነ ሌላ ድጋፍ ከክልሉ ተወላጆች እና ከአብይ ኮሚቴው ጋር በጣምራ በተከፈተው ሂሳብ 1000315148457 ኢትዮጵያ ንግድ ባንክ ገቢ እንድታደርጉ እያሳሰብን፣ ማንኛውም ድጋፍ ለማድረግ የሚፈልግ አካል ከዚህ በታች በተገለጸው የኢትዮጵያ ንግድ ባንክ የሂሳብ ቁጥር በቀጥታ እንዲረዳ እንጠይቃለን። የኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ማሰባሰቢያ ሂሳብ ቁጥር 1000315148457። በአገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን ሙስሊሞች ይህን አስነዋሪ ተግባር ፍጹም ሰላማዊና ከግጭት ነፃ በሆነ መንገድ ስላወገዛችሁ በአላህ ስም እያመሰገን ይሄ ሰላማዊነታችሁ ሁሌም እንዲቀጥል እናሳስባለን። ችግሩ በተከሰተበት ሰዓት እንዳይባባስ የበኩላችሁን የተወጣችሁ እና ችግሩ የደረሰባቸውን ግለሰቦች በመንከባከብ እና በመደገፍ ከጎናቸው የቆማችሁ ወገኖች በድጋሚ በአላህ ስም እጅግ እናመሰግናለን። በመጨረሻም በዚህ ሁሉ ችግርና ውጥንቅጥ መሃል እኛ ኢትዮጵያውያን ሙስሊሞች ላይ የሚከሰቱ ዘርፈ ብዙ ችግሮች ተቀርፈው ህዝበ ሙስሊሙ በሀገሩ ልማት፣ እድገት፣ ድህነት ቅነሳ እና ሌሎች በጎ ተግባራት ላይ ከሌላ እምነት ተከታይ ኢትዮጵያውያን ጋር በሰላም እና በህብረት ተሳትፈን ለሀገራችን ብልጽግና የበኩላችንን የምናበረክት ጊዜ በአፋጣኝ እንዲመጣልን ፈጣሪያችንን አላህን እንለምናለን። በዚሁ አጋጣሚ ለህዝበ ሙስሊሙ የምናስተላልፈው መልእክት መጅሊሱ ከሚመለከታቸው የመንግስት አካላት ጋር ጥያቄዎቻችን ተገቢው ምላሽ እንዲያገኙ ጥረታችንን አጠናክረን የምንቀጥል መሆናችንን እየገለጽን ህዝበ ሙስሊሙ ይህንን የፈተና ጊዜ የዲኑ አስተምህሮ በሚያዘው መሰረት አንድነቱን ከመቼውም ጊዜ በላይ በማጠናከር በሰብር፣ በዱዓ ከመሪ ተቋሙ መጅሊስ ጋር በመሆን እንዲያሳልፈው እስላማዊ ጥሪያችንን እናቀርባለን። አላህ ሀገራችን ለሰው ልጆች ምቹ እና ሰላማዊ ያድርግልን። አሚን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ታህሳስ 23 ቀን 2012 አዲስ አበባ ኢትዮጵያ።
ቅድም በተነጋገርነው መሰረት ሪፖርቱ ላይ የሚሆን most likely ሪፖርቱ ላይ ጥያቄ ካላችሁ የአጣሪ ቡድኑ አባላት እዚህ ስላሉ ሊመልሱላችሁ ይችላሉ።
በዝርዝር ሪፖርቱ ላይ
ስምና ይመጣል።
ከሬዲዮ ነጋሽ ዳርሰማ። በዝርዝር ሪፖርቱ ላይ የአማራ ክልል ስትሄዱ አጣሪ ኮሚቴው የአማራ ክልል እስልምና ጉዳዮች ምክር ቤትን ለማግኘት ወይንም ለማስተናገድ ፈቃደኛ አልሆነም ወይንም አልተገኘም ነበር ማለት ነው። እና መጅሊሶች ፌዴራል መጅሊስ፣ የወረዳ ወይም የክልል መጅሊሶች ተጠሪነታቸው ለፌዴራል መጅሊስ ነው። ስለዚህ ሪፖርት አላደረገም ወይ? የተደረጉትን ነገሮች ምንም ሪፖርት አላደረገም ወይ? ምንም ግንኙነት እንደሌለ ነው ወይንም እነሱ እናንተን ተቀብለው የደረሰውን ጉዳት ገልጸው መንገድ መምራት ሁኔታዎችን መግለጽ ሲገባቸው አልተገኙም። ይህን ሁኔታ እንዴት አያችሁት? ይህንን ከዚሁ ጋር እንድታዩልኝ ነው። ሌላው ደብዳቤ የጻፈው መጅሊሱ ነው፣ የሞጣ መጅሊስ ነው። የሞጣ መጅሊስ ለዚህ ነገር ማብራሪያ ሰጥቷችኋል ወይ? ሞጣ የሚገኘው መጅሊስ። ምክንያቱም ደብዳቤው በዝርዝር መረጃው ላይ ትልቅ ቁም ነገር ያለው ይመስለኛል። ከዚህ አኳያ ለእናንተ የሞጣ መጅሊስ ምክንያቱም ከጉዳዩ ጋር በቀጥታ ተያያዥነት።
ሌላ ጥያቄ።
ሌላው ክልሉን ስታነጋግሩ ከዚህ በፊት እስቴ ላይ፣ ወፍጠጌ ላይ የቢቸናው ቃጠሎ እና የተፈጠሩት ነገሮች ሁሉ ተነስተው ነበር ወይ? ምክንያቱም ምንም የተደረገ ነገር የለም የሚል ነገር ሰምተናል። ይህንን በተመለከተ መልሱልን።
ከቻላችሁ ከሁለት ጥያቄ በላይ ባትጠይቁ ጥሩ ነው። እሺ፣ አንድ አፍታ ከዚህ ሂድና ሁለት፣ ሶስት፣ አራት፣ አምስት ፈጠን ፈጠን አድርገን።
አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ
ማን ስም ከየት?
በሀገር አቀፍ ደረጃ የከሰረው ኪሳራና የጠፋው ጥፋት በጣም አስደንጋጭ ነው። ከችግሩ በላይ ግን ሚዲያዎች የዘገቡበት መንገድ በጣም ጤናማ አልነበረም። እሱ ብቻ ሳይሆን እዚህ ጋር የምናያቸው ሚዲያዎች በተቃራኒ በጣም የኢትዮጵያ ሙስሊም በሚያጠቃ መልኩ ሲዘግቡት ነበር። ይሄ ጥላቻ ከምን የመጣ ጥላቻ ነው? ማለት እኩል ግብር በምንከፍልበት ሚዲያ ቀጥታ ከዚህ ቀደም ምንም መረጃ በሌለ ቃጠሎች ላይ ቀጥታ ሲያስተላልፉ የነበሩ ሚዲያዎች ጭምር፣ ሰልፎችን ሲያስተባብሩ የነበሩ ሚዲያዎች ጭምር በኢትዮጵያ ሙስሊሞች ላይ ተጨማሪ ጥቃት እንደፈጸሙ ነው የማስበው እና ይሄን አብራችሁ አላጣራችሁም ወይ? ጥላቻው ከምን የመጣ ነው? የሚዲያዎች ጥላቻ። ሁለተኛው ነገር እንግዲህ ጥቃቱ የተፈጸመው በመንግስትም ጭምር የተሳተፈበት የሚመስል ነገር እንዳለው ተረድቻለሁ እና ነገር ግን የክልሉ መንግስት ከዚህ ጉዳይ የበለጠ ጉዳይ አለው። አጣሪ ኮሚቴን ተቀምጦ አክብሮ ላለመነጋገር 11 ቀን ሙሉ ከዚህ የበለጠ ችግር አለ ወይ? ጉዳቱ በዚህ ደረጃ ሊያቀሉት የቻሉበት ምክንያት የተቋሙ ወይስ ደግሞ?
እሺ፣ በጣም ነው የማመሰግነው። እሺ፣ ሙክታር ጀማል እባላለሁ ከአሜሪካን ድምፅ። አንድ ትንሽ ኡስታዝ በድሩ ያነሱት የደብዳቤ ጉዳይ ላይ ወይ የኔ ቋንቋ ግንዛቤ ምንድን ነው forged ነው የመጅሊሱ አይደለም ማለት ነው። በትክክለኛ አማርኛ እንዲነገረን ፈልጌ ነው። ሌላኛው ደግሞ የተቃጠሉ ንብረቶች ላይ በትክክል የሙስሊሙና የሙስሊሙ ብቻ ነው፣ አንድም ሁለትም በአጋጣሚ የሌላው እምነት የለም ወይ?
ጨርሷል።
ከከፍተኛ አመራሮች ነው። እነዚህ የግንዛቤ ማቅረቢያ ነው፣ ጥያቄ አይደለም። ከከፍተኛ አመራሮች ጋር ተገናኝተናል ከሁለቱ ብላችኋል። ባህር ዳር ላይ ምን ላይ ነበር ያወራችሁት? ምንድን ነው የተነሳው ነገርና የደረሳችሁበት conclusion የሚለው ነገር ቢነሳ። አመሰግናለሁ።
ይህን ጨርስና የሰጠው ሶስት አራት ማለት ነው።
ቀድሜ ነበር የጠየኩት። ታሪክ መሀመድ ከኑረል ሁዳ። እኔ የማነሳው ጥያቄ ያው በተለይ በዋናነት ከክልሉ መንግስት ጋር ባደረጋችሁት ቆይታ የመንግስትን ቸልተኝነት
አንድ ጊዜ አስተያየት የሚዲያዎች ንቀት በዚህ ይታያል። ለምሳሌ አባይ ሚዲያ፣ ኢቢኤሶች እዚህ መግለጫ እየተሰጠ መልስ እንኳን እየተሰጠ እየነጣጠሉ እየሄዱ እየረበሹ ነው ያሉት። እዚህ ላይ የሚታይ ነው።
ባለቤቶቹ እኛ ነን፣ እናንተ እንግዶች ናቸው። መዘገብ ትችላላችሁ። እኔም በቃ እኔ ማስገደድ እኮ አንችልም።
እየዘገብን ነው፣ እየረበሹ ነው። ስለዚህ አስቁሙ።
ወይ ደግሞ በመሀል
አንድ ጊዜ፣ አንድ ጊዜ መውጣት የምትፈልጉ ሰዎች መውጣት ትችላላችሁ።
መሄድ ከፈለጉ ይናገሩና ይሄዱ።
ጥያቄና መልስ የማይመለከታችሁ ሰዎች መውጣት ትችላላችሁ። ችግር የለም። እናመሰግናለን። እሺ ይቀጥላል።
ሳቢር መሀመድ ከኑረል ሁዳ ቴሌቪዥን። ያው ከመንግስት ጋር ባደረጋችሁት ቆይታ የአማራ ክልል እንደ መንግስት ቸልተኝነቱን በይፋ ያቀረባችሁበት ሁኔታ ለምን አልተገለጸም? Almost በጥሩ ሁኔታ ላይ እንዳለ ነው እየተገለጸ ያለውና የአማራ ክልል እንደ መንግስት ይሄ ሁላ አደጋ ሲፈጸም የተካተተው ሪፖርትና የነበረው ነባራዊ ሁኔታ ተቃራኒ ነው የሚል ምልከታ ነው ያለኝና በዚህ ዙሪያ ምላሽ እንዲሰጥ ነው። በሁለተኛ ደረጃ ባሳለፍነው ሳምንት ያቀረባችሁት ጋዜጣዊ መግለጫ ነበረ። መጅሊሱ እንደ መጅሊስ በ22 ሰላማዊ ሰልፍ እስከ 22 ምላሽ ካልተሰጠ ሰላማዊ ሰልፍ እንደሚወጣና ይህንም የምታረጋግጡበት ደግሞ የሚቀርቡ ጥያቄዎች ላይ ነው። ጥያቄዎቹ ተመልሶ ነው ወይ ይሄን ነገር የተዋችሁት ወይስ ደግሞ ምንድን ነው እየታሰበ ያለው? መጅሊሱ ይሄን ነገር የማለዘብና የማውረድ ዓላማ ነው ወይ ያለው? ይሄ በደንብ እንዲገለጽ ይፈልጋል።
ሁለት ጥያቄዎች ነበረኝ። አንዱን እሱ ስለጠየቀ የሰላማዊ ሰልፉን እተወዋለሁ። ለአጣሪ ኮሚቴው የማነሳው ይሄ ከባድ ችግር የተቀነባበረ ሴራ ሲሰራ መነሻ ነገር አለ። በተለይ እንደ መነሻ በአብዛኛው የሚነሳው በአማራ ክልል በሚገኙ አብያተ ክርስቲያናት ሲታዩ የነበሩ documentary ፊልሞች ናቸው። እነዚህ በቂ የሆነ መረጃ አለን። ስለዚህ documentary ፊልም ሙስሊሞችን በጥላቻ የሚሰብኩ documentary ፊልሞች በዚህ ጥናታችሁ ላይ ያላካተታችሁት ለምንድን ነው? ምናልባት የተካተተ ነገር ካለ ዘላችሁት ከሆነ ብትነግሩን የሚል ነገር ማንሳት እፈልጋለሁ።
እነዚህን አንድ አፍታ አጣሪ ኮሚቴው ይባቸው መልሶች በዚህ ውስጥ ሊኖሩ ስለሚችሉ።
ኦዲተሮች እየታሰሩ አይደለም የሚለው።
መጅሊስን እና መጅሊስ በተመለከተ የተጠየቁ ጥያቄዎች በመሰረቱ የአማራ ክልል መጅሊስ የተሳሳተ information ደርሷቸው ስለነበረ በዋናነት እኛ የሄድነው ጁሙዓ እንደምንሄድ መጀመሪያ ተገልጾላቸው በተሳሳተ information ማክሰኞ እንደምንመጣ ነው የተነገራቸው። ስለዚህ እነሱ ለጁሙዓ ያዘጋጁትን ሁሉ ነገር ትተው ከሰረዙት በኋላ ለማክሰኞ አድርገው ነበር፣ ሀሳባቸው ያ ነው። እኛ ደግሞ ጉዳዩ በጣም አጣዳፊ ስለሆነ እንደገና revise አድርገነው በዛው በጁሙዓ ቀን ነው ተነስተን የሄድነው። ስለዚህ በማታ ነበር የሄድነው። ብዙ ወቀሳ ማቅረብ አንችልም። የእኛ የፕሮግራም ችግሮች እንደነበሩ ይታየናል። ይሁንና ተደዋውለናል። እኛ ለማክሰኞ ነው የተዘጋጀ ነው የሚለው ነገር ነው የሰጡን። ከዚህ በላይ ስለዛ ማውራት ብዙም አይጠቅመንም። ሌላው በሞጣ መጅሊስ የተነሳው ደብዳቤም ይሁን አንድ አስታራቂ ኮሚቴ ሙስሊሞችን እርስ በርስ ያው አንድ የተወሰኑ ኺላፎች ስለሚኖሩ ያን ለመቅረፍ በሚል አስታራቂ ወይም ሽማግሌ የተወሰነ አባል ያለው ኮሚቴ እዚኛ ጋር መጥቶ ደብዳቤ ጽፈን ነበር እና እንግዲህ የወረዳው መጅሊስ ያ ደብዳቤ ይድረሰው አይድረሰው በትክክል ግልጽ ባይሆንም ሰዎቹ አለኔ እውቅና ይሰበሰባሉ ብሎ ለደህንነት ክፍል አሳውቀዋል። ይሄ ነው የደብዳቤ ዋናው መንፈስ ማለት ነው። ስለዚህ እነማንነታቸው ማንነታቸው ይታወቅልኝ የሚል ነው የሰጠው። ይሄ ደብዳቤ ነው እንግዲህ ለአንዳንድ አክቲቪስቶች ቅድም በሪፖርቱ ላይ እንደቀረበው ጭራሽ የማይገናኝ የሆነ ነገር እያራገቡ ነው ያሉት። ስለዚህ ይህን ደብዳቤ በተመለከተ ሁሉም ነገር ማጣራት ሞክረናል። የመጅሊሱንም ጸሐፊ አግኝተን አናግረነዋል። ስለዚህ ከዚህ ደብዳቤ ተነስተን አድርገናል፣ መጥፎ ነገር ሰርተናል የሚባለው አባባል ፍጹም ተቀባይነት የሌለውና እንደ ትንሽ አእምሮ ያለው ሰው የሚቀበለው አይነት አካሄድ አይደለም የሄዱት። ስለዚህ ይሄ መጅሊስ የኛ ፌዴራል መጅሊሱ ደብዳቤ ጽፎላቸው ስለነበረ ሰዎቹ እነማን መሆናቸው የደህንነት ክፍሉም መንግስት አካላትም ሌላውም ስላወቀ ያው ጤነኛ ሰዎች መሆናቸው ስለታወቀ ጉዳዩ በዛው አልፏል ማለት ነው። እና ይሄ ሰበብ ለመጥቀስ የተደረገና በሙስሊሙ ላይ የሚደርሰውን ጥቃት እንደው ቀለል አድርጎ የማለፍና ትክክለኛ ችግሩን የት እንዳለ ለማወቅ የማይፈልግ አካል ያደረገው እንጂ ኃላፊነት የሚሰማው ሰው የሚያደርገው አይነት አልነበረም። የመጅሊሱን ይህን ያህል ካልን ወደሚቀጥለው ጥያቄ።
ሚዲያ ላይ ያላቸው ጥላቻዎች የተዛባ መረጃ በማቅረብ ላይ ነበሩ የሚል ያው እንትን ነው።
ሚዲያዎች እንትን ብለናል እኛ።
የክልል መንግስት ጋር የተናገረው።
ሚዲያዎች በተመለከተ መግለጫችን ላይ ሰጥተናል። ሁለተኛ መናገር የምንፈልገው ነገር አይኖርም። ሚዲያዎች ሁልጊዜ ፍትሐዊ መሆን አለባቸው። ለሀገር ሰላም ፍትሐዊነት፣ ለሀገር ጸጥታ ፍትሐዊነት ያስፈልጋል። ፍትሐዊነት በሁሉም በኩል ያስፈልጋል። ሚዲያዎችም ይህን ሚናቸው እንድትወጡ እንጠይቃለን። ሌላው የአማራ ክልላዊ መንግስት ጥያቄዎች ያቀረብነው አስተዳድሩ እንዲመልሱ ነበር። እሳቸው አጋጣሚ ሆኖ እስካሁን ድረስ ውጭ ነው ያሉት። በደረሰን information ዛሬም እንዳልመጡ ነው የተነገረን። ስለዚህ ጥያቄያችን ቀጥታ direct ያደረግነው እሳቸው ጋር ስለነበረ በእሳቸው መግለጫ እንዲሰጥ ነው የጠየቅነው እና የጸጥታ ክፍል ኃላፊውም በእኛ ይሰጥ ብለውን ነበር። ብዙም አልተቀበልነውም። ስለዚህ እሳቸው በሚመጡበት ሰዓት መግለጫ እንደሚሰጡ እንጠብቃለን። ያሉት እዛ የነበሩት እንግዲህ ሁሉም በጥሩ አቀባበል ነው የተቀበሉን። አስፈላጊውን ሁሉ አድርገውልናል። በዚህም ደግሞ ሪፖርታችን ላይ አካተናል፣ ምስጋናም አቅርበናል። የጠየቁት አምስቱም ጥያቄዎች ለመመለስ ሙሉ ለሙሉ mandate ኡን እንደሚወስዱ ተስማምተናል። ይሁንና እኛ የምንፈልገው officially በርዕሰ መስተዳድሩ እንዲሰጥ ነው የምንፈልገው። ስለዚህ ያለን information አሁን ወደዚህ ስንገባ ከነገ የሚገቡ ይመስለኛል። ስለዚህ ነገ መግለጫ የሚሰጡ ይመስለናል። ከዛ ውጪ የጠየቅናቸው ጥያቄዎች የሞጣ ከተማ የመንግስት አካላት እጃቸው አሉበት የሚል ጥርጣሬ ከህዝቡ የሚነሳ ስለሆነ፣ እኛም ባየነው ደግሞ ይሄው ጉዳይ ውስጣችን ያለ ስለሆነ ለከፍተኛ አመራሮች አስረድተን ከመጣን በኋላ በሞጣ ከተማ ያሉት አስተዳደሮች ላይ እርምጃ ተወስዷል። ስለዚህ የክልሉ በሰጠነው information እና ባለው በራሱም የደህንነት መረብ አስፈላጊውን ክትትል እያደረገ መሆኑ በደንብ የተረዳንበት ሁኔታ ነው ያለው እና ውይይታችን በአጠቃላይ ገንቢ ነበር። እኛ ቅሬታ የምንለው officially አስተዳደሩ ራሳቸው መጥተው ለህዝበ ሙስሊሙ ከዛም ባሻገር ደግሞ ለሰላም ፈላጊው ህብረተሰብ በሙሉ ይቅርታ ጠይቀው ኃላፊነት እንዲወስዱ ማለታችን ነው እንጂ እንደ ክልል በጥሩ ሁኔታ ነው ያስተናገዱን። አሁንም ምስጋናችንን እናቀርብ እንወዳለን። ተጨማሪ በዚህ ሀሳብ ላይ ካለ።
ሰላማዊ ሰልፍ።
ቢስሚላህ፣ ተጨማሪ ነገር ለመናገር ነው። ጉዳዩ እንግዲህ የተከሰተው ዘግናኝና አሳፋሪ በሆነ መንገድ ነው። ዘግናኝና አሳፋሪ በሆነው ሁኔታ ሲከሰት ጉዳዩ የተከሰተው አሳፋሪ በሆነ ሁኔታ ነው። የተከሰተውም የሀገሪቱን ውድመት በሚሹ አካሎች እና የሙስሊሙንና የክርስቲያኑን የአብሮነት ባህሪ ለመቀልበስ ሆን ተብሎ የተጠነሰሰ ሴራ መሆኑን ለመገንዘብ ችለናል። እኛም ክልሉ መንግስት ጋር ስንነጋገር በግልጽ ቋንቋ ያልናቸው ይህንን ክስተት ስንመለከት 75% እናንተ ላይ ያነጣጠረ፣ 25% እኛ ሙስሊሞች ላይ ያነጣጠረ ጥቃት ነው የሚል ስሜት አለን ብለን ነግረናቸዋል። ክልሉ ላይ ሂደን የታዘብነው ነገር ያሉት ባለስልጣኖች ሁለት አይነት ባለስልጣኖች መሆናቸውን ነው። አንደኛው የሀገሪቱን ሰላም የሚሻ፣ የአብሮነትን ባህሪ መገንባት የሚፈልግ፣ ቀና ልቦና ያለው፣ ለክልሉ ማንነት፣ ለክልሉ ብልጽግና፣ ለክልሉ እድገት ከፍተኛ አስተሳሰብ ያለው፣ የእውነቱን የሙስሊሙን ያህል የቆጨው ባለስልጣን እንዳለ ለመገንዘብ ችለናል። በአንጻሩ ደግሞ ሀገሪቱን ለማውደም፣ ለማፍረስ ሁም ብሎ ከጥፋት አካሎች ጋር ተባብሮ 80 ፖሊሶች ባሉባት ከተማ ላይ ከኋላ ፖሊሶቹ ሰዎች እንዳሉት፣ እኛ በአይናችን አላየንም፣ ሰዎች እንዳሉት ከኋላ ፖሊሶቹ ጋዝ እያቀበሉ ሆ ብሎ የወጣውን ከ400 በላይ የሚገመት ሰው ከኋላ እየጠበቁ ሙስሊሙ ሲወጣ ከቤት እንዳይወጣ እየከለከሉ እንግዲህ በግምት ከ167 በላይ ሱቆች ሁሎቹም ተዘርፈው መዝረፍ የማይቻለው ደግሞ መዝረፍ የማይቻለው ሲቃጠልና ሲነድ እሳቱ ሙሉ በሙሉ ንብረቱ እስከሚወድም ድረስ ቁጭ ብለው እየጠበቁ በርካታ ስራዎችን ነበር የሰሩት እና ይሄ የተቀናበረ ሴራ ነው። የክልሉ መንግስት ራሱ በእጁ አለበት ለማለት አንደፍርም። ባለስልጣኖቹ ግን ሁለት አይነት ናቸው።
ግማሾቹ አጥፊዎች ናቸው፣ ግማሾቹ አልሚዎች ናቸው። ለአልሚዎቹና ለማዕከላዊ መንግስት የምናቀርበው ጥያቄ በግልጽ ቋንቋ የምንነግራቸው አጥፊዎቹ አካል ጋራ በቀጥታም በተዘዋዋሪም ድርድርም ሳያስፈልግ አስፈላጊውን እርምጃ ካልተወሰደ በስተቀር ለሙስሊሙ የወደፊት ህልውና በጣም ስጋት ላይ ስለሚጥለን ጥንቃቄ ይደረግበት ብለን ነው። ከዚህ ጋር ተያይዞ ከፍተኛ ኃላፊዎቹ እንዲጠየቁ በህግ እንዲጠየቁ ጠይቀን ነበር። አሁን እንደተነገረው ሁሎችም የጸጥታ ኃላፊውም፣ የፖሊስ አዛዡም፣ የከተማው ከንቲባም ሌሎችም ከዚህ ጋር ግንኙነት አላቸው ተብለው የተጠረጠሩ አካላቶች በርካታ ቁጥራቸው በርካታ የሆኑ በአጣሪው የመንግስት አካል በቁጥጥር ስር ውለዋል። ይህንን መደረጉንም እናመሰግናለን። ሌላ የሚጨምረው ነገር ያንን ሙስሊም ለመገንባት እኛ ዝም ብለን በገመትነው ግምት እስከ 450 ሚሊየን የኢትዮጵያ ብር ያስፈልጋል የሚል ግምት አለን። ግምት ነው። 450 ሚሊየን የኢትዮጵያ ብር ያስፈልጋል ያንን መልሶ ለማቋቋም የሚል ግምት አለን። ይህንን ለማካሄድ መንግስት ራሱ ኃላፊነት ወስዶ እንዲያስተባብርና የራሱን ስራ በራሱ በኩል እንዲሸፍን ጥሪያችንን አቅርበናል። ከዚህ ጋር ተያይዞ በሙስሊሙ ስም ሊያሰባስቡ የሚችሉ የሞጣ ከተማ ሰራተኞች ወይም ደግሞ የከተማ አስተዳደር በማን የሚባል ቢሮ ቱሪዝም ኮሚኒኬሽን ቢሮ በኩል የተጀመረውን ማንኛውም ሙስሊም እንዳይተባበርና ስለማናምናቸው በእነሱ በዛ account ገንዘብ እንዳያስገቡ ለሁላችሁም ጥሪ እናስተላልፋለን። ምክንያታችን ስለማናምናቸው ብቻ ነው። ለክልል መንግስትም በቀጥታ አሳውቀናል። 6 account ተከፍቶ በኮሚኒኬሽን ቢሮ በኩል በሞጣ ከተማ ስለሆነ ነው እንጂ ሌላ ጋር ምንም ምክንያት ኖሮን አይደለም። ወይም ደግሞ በፌዴራል እስልምና ጉዳዮች ካልሆነ በክልሉ መንግስት እኛ በምናምናቸው ሰዎች ብቻ ካልሆነ በስተቀር ይህ አይነት የገንዘብ ማሰባሰብ ሙስሊሙ ማህበረሰብ እንዳይሳተፍ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በቅርብ account ተከፍቷል። በሌሎችም በሚያመቹ አካውንቶች ተጨማሪም ልንከፍት እንችላለን። ሂዶ ሂዶ የሞጣ ሙስሊም ብታዩት በጣም ያሳዝናል፣ ያስለቅሳል። በጣም ዘግናኝ የሆነ ግፍ ነው የተፈጸመበት። ይህንን ነገር ሁላችሁም በዱዓም በገንዘብም እንድትረዷቸው እናሳስባለን። በጣም የሚያሳፍር እና የሚያሳዝን ነገር የተመለከትነው በዚህ ወቅት ላይ የተመለከትነው ከ8 ቀን በኋላ ከተማዋ ጋር ስንሄድ ሁሉም ክርስቲያን ሱቁን ከፍቶ ስራ እየሰራ ነው። ሁሉም ሙስሊም ሙሉውን ቁጭ ብሎ አንገቱን ደፍቶ እያለቀሰ ነው። ይህንን ማየት ከባህላችንም አንጻር የሞጣን ክርስቲያንም የምናሳስበው ከባህላችንም ውጭ ነው። እናቱን የሚቀብር ጎረቤት እናቱ ሙታበት እያለቀሰ ልጅ ሙቶበት እያለቀሰ ሱቅ ተከፍቶ አይሰራም። የሞጣ ሙስሊሞች የእናንተ ጎረቤቶች ናቸው፣ አብሮ አደጋችሁ ናቸው። የአብሮነትን ስሜት በርኩስ ፖለቲከኞች ልትቀይሩት አይገባም። ይህንን ለማሳሰብ እሞክራለሁ። የክልሉ መንግስት ግን አሁን እኛ የምናምናቸው ይሄኛው ጤናማው ማህበረሰብ ጤናኛው የመንግስት ባለስልጣን ከፍተኛ ትብብር አድርጎልናል ብቻ ሳይሆን እንደው ሚስጥር ካልሆነ በስተቀር ለመንገር በግልጽ ለመንገር ባጀት ለመጠየቅ የሄዱት የዛ አካባቢ አካሎች የሞጣ መስጊድ ሳይሰራ ከመንግስት ባጀት ምንም ነገር ልጠይቁን አይገባም የሚል ከከፍተኛ ኃላፊዎች እንደተነገራቸው በተዘዋዋሪም ቢሆን information ኑ ደርሶናል። ይሄ ማለት ክልሉ ሁለት አይነት እንደሆነ ሁሉም ክልሉ እንዲህ አድርጓል፣ ክልሉ እንዲህ አድርጓል ብሎ ክልሉን የማጠልሸትና ስም የማጥፋቱን ሁኔታ በጥንቃቄ እንድታዩት ከፋፍለን እንድንገነዘበው ለማሳሰብ ነው። አመሰግናለሁ።
ብስሚላ፣ አንዳንድ የተነሱ ዝርዝር ጉዳዮች ላይ ምክንያቶቹ ምንድናቸው፣ ለምን እዚህ ደረጃ ደረሰ የሚሉ ዝርዝር ነገሮች አሁንም ድረስ ከአካባቢው አጭር ነገር ለማለት ነው። ሪፖርቱ ላይ የጠቀስናቸው ነገሮች አሉ። ያልጠቀስናቸው በጣም እንዳይሰፋ ብለን ደግሞ ያሳጠርናቸው ነገሮች አሉና እስካሁንም ድረስ ከክልሉ ተወላጆች ጋር በመሆን ማነው የአካባቢው ተወላጆች ጋር በመሆን እዛ አካባቢ ያለውን መረጃ በተቻለ መልኩ ለማጠናቀር እየተሞከረ ነው። አንድ document produce እናደርጋለን በቅርቡ፣ ሙሉ ሪፖርት ማለት ነው። የዚህ አሁን ጉዟችንን ብቻ የሚያሳይ ነው።
እዛ የተፈጸመውን ነገር በትክክል የሚያሳይ ሪፖርት ይጠናቀራል። ያም በፎቶ የተደገፈ ይሆናል። ሌላ ደግሞ ሪፖርት በቪዲዮና በምስል የተጠናቀረም እንደዚሁ produce አድርገን ችግሩን በትክክል ማሳየት ያስፈልጋል። ይህንን የምናደርገው ይበልጥ ለመቀስቀስ አይደለም። ግልጽ መሆን ያለበት ነገር ይህ ችግር ለአንዴና ለመጨረሻ ጊዜ ከዚህ በኋላ ላይደገም ማለፍ ስላለበት በደንብ ተምረንበት ከዚህ በኋላ መሰል ነገር ሀገራችን ላይ እንዳይፈጠር ለማድረግ የችግሩን ትክክለኛ ምንጭ ድረስ ወርደን ያለውን ነገር ለሕዝባችንና ለሚመለከታቸው አካላት በሙሉ የምናሳውቅ መሆናችንን፣ ይቺ ግን ቅንጭብ ሪፖርት እኛ የሄድንባትን ብቻ ለማሳየት የቀረበ መሆኑን ለማስገንዘብ ነው። ያን document within a week or በአንድ ሳምንት ውስጥ ያክል የምናሳውቅ ይሆናል ማለት ነው። እናመሰግናለን። አንዴ አንዴ።
እሺ፣ አይ ነው ጥያቄ ሳይሆን የሌላ እምነት ተከታይ አልተቃጠለበትም ብሎ ለጠየቀን ሁለት እንግዲህ ከ167 ወይ በላይ ሱቆች ተቃጥለዋል። ከዛ ውስጥ ሁለቱ የክርስቲያኖች ነው። አንዱ ትግሬ ነው፣ አንዱ የዛው የሞጣ አካባቢ ነው። እና ምክንያቱ ምንድን ነው ብለን ጠይቀናቸዋል። የሞጣ አካባቢው በበዓል ቀን ለምንድን ነው የምንዘጋው? ሙስሊሞችም ይስሩ፣ ስራ እንስራበት ስላለ ነው የእሱ ተለይቶ የተቃጠለው። ይሄ ነው እኛ የተነገረን እንትን። ስለዚህ ለጠየቀው ጥያቄ ሁለት ሱቆች በዚህ እንትን ተቃጥሎ አይተናቸዋል ማለት ነው።
ከሰልፉ ጋር የተያዘው ይዘናል ወይስ ጥያቄ
አዎ፣ ከሰልፉ ጋር ምንድን ነው እኛ አሁን ጥያቄዎች እየተመለሰልን ያሉት በትክክልም የክልሉ መንግስት እና የፌዴራል መንግስትም ትኩረት ሰጥቶ እየተንቀሳቀሱ ነው ያሉት። ስለዚህ ምላሽ መስጠት ጀምረዋል። ጥሩ ምላሽ ነው ያየነው። በፍጥነት የሰጠናቸውን የሚችሉትን ያህል እየሰሩ ነው ያሉት። በዚህ ሁኔታ ወደ ሰላማዊ ሰልፉ መግባቱ አሁን ባለው ሁኔታ ብዙም ምቹ አልመሰለንም። ስለዚህ በሚቀጥሉት ሂደቶች ያው መጅሊሱን እየተከተላችሁ የምንሰጠው አቅጣጫዎች ይኖራሉ። አቅጣጫዎቹ ከሚወሰዱት እርምጃዎች እና መፍትሄዎች ጋር አብሮ የሚሄድ ነው የሚሆነው። ስለዚህ ሰላማዊ ሰልፍ መቼ እንጥራ፣ እንዴት እናድርግ የሚለው ከመንግስት አካላት የሚሰጠን ምላሾች በዚህ መልኩ እየተሻሻሉ የሚሄዱ ከሆነ እኛ ሰላማዊ ሰልፍ ጥማት የለብንም። መፍትሄ ነው የምንፈልገው። ህዝባችን መፍትሄ ነው የሚፈልገው። መፍትሄዎቹ እስካገኘን ድረስ ተጨባጭ የሆኑ መፍትሄዎች እንፈልጋለን። እነዚህ መፍትሄዎች እስካገኘን ድረስ ወደ ሌላ ሰላማዊ ሰልፍ ወይም ደግሞ ሌላ ጉልበታችንን ማባከን የምንፈልግበት ምክንያት የለንም። ካልሆነ ግን መግለጫችን ላይ አስቀምጠነዋል። ከኛው ጋር በጋራ ህዝባችን የእኛን ድምፅ እየሰማ የምንወስዳቸው እርምጃዎች እንደሚኖሩ ማወቅ ይኖርባቸዋል። አመሰግናለሁ።